እንዲህ ነው ይላችኋል። እንግዲህ ሩታ ያላሰበችው ትልቅ በውኗም በህልሟም ያልገመተችው ትልቅ surprise ተደርጋለች። እንግዲህ ከሰሞኑ የነበረውን ነገር ታውቁታላችሁ። ያሁላ ለቅሶ፣ ያሁላ ነገር፣ ከዛ በኋላ ደግሞ እንደዚ አይነት ደስታ ያጋጥማልና አብርሽ ለመጀመሪያ ጊዜ እንደዚ አይነት ceremony ነው የሚባለው አይደል? እንደዚ አይነት ነገር አዘጋጅቶ እንግዲህ አለምሽ ዛሬ ነው ዛሬ እያለ አለሟን እያሳያት ይገኛል ማለት ነው። እናንተ የሚያምርባችሁ እንደዚህ ነው። እዩትማ እንዴት እንደሚያምር አበባው! ወይኔ ጉዴ! አበባ በጣም ነው የምወደው እኔ ራሱ በእውነት ነው የምላችሁ። እና የኬኩ ትላላችሁ፣ ኧረ የስንቱን ልንገራችሁ። መጠጡ ምንድነው መጠጡት? ቢራ። ለማንኛውም ግን በዚህ አጋጣሚ በጣም ደስ ብሎኛል የእናንተ እንደዚህ ስቃችሁ ማየታችሁኝና እንኳን ደስ ያላችሁ ብለናል። ዛሬ በቃ ምንም የለም። ይሄንን ቦታ ታውቁታላችሁ። እጅግ በጣም የሚያምር ቦታ ነው። እዛ አይነት ቦታ አካባቢ ላይ እንደዛ አይነት ቦታ፣ እንደዛ አይነት ደስ የሚል መስተንግዶ ወይንም ደግሞ surprise የምትወዱት ሰው እንደዚ አይነት ነገር ሲያደርጋችሁ እንዴት ደስታው በቃ ወደር የለውም ማለት። እርግጠኛ ነኝ ምን ያክል እንደተደሰተች ፊቷ ላይ ያስታውቃል። እሱም ደስተኛ ሆኗል ማለት ነው። ከምር በጣም ደስ ያለኝ በተለይ ደግሞ እንደዚህ decor ምናምን አድርጎ ለመጀመሪያ ጊዜ ታውቃላችሁ፣ አብርሽ እንደዚህ አይነት ነገር አይችልበትም ማለት ይቻላል። ሩታ ናት ብዙ ጊዜ እንደዚህ አይነት ነገር የምታደርገውና አብርሽ እንግዲህ ዛሬ በተራው ደስ የሚል ጊዜ አሳልፏል። እዚህ ጋር የነበራቸው እዚህ ጋር ያው ትናንት የታረቁበት ፕሮግራም ነበረ። እነዚህ ልጆች ደግሞ ድጋሚ መልሰው እዚህ ቦታ ላይ ወስደው ሁለቱን ደስ አሰኝተዋቸዋል ማለት ነው። አብሮነታቸው አይለይ፣ ቀጥሉ እንላለን። እንግዲህ መጨረሻችሁ ይመር ነው የምንለው። ሌላ ምንም የምንለው ነገር የለም። ከዚህ በኋላ መጣላት፣ መቧጨቅ ምናምን ብለው ቢመጡ እኛው ራሳችንን የምንቦጫጭቃቸው። ሲጀመር ራሱ እንግዲህ ለትዳር እየተዘጋጀ ልጆች ነን፣ ወደ ትዳር ለመሄድ መንገድ ላይ ነን ስትል ነበር። መልካም የጋብቻ ዘመን እንዲሆንላችሁ እንመኛለን። መጪው መስከረም ነው። መስከረም ደግሞ እንግዲህ የፀሐይ የአደይ አበባ መፍካት ነውና እናንተም ደግሞ በሙሽርነት ፍክት ብላችሁ እንድናያችሁ ፈጣሪ ይርዳን፣ ሀገራችንን ሰላም ያደርግልን እንላለን። እንዲሁም ደግሞ ያዘኑ ልቦች ተጽናንተው በዚህ አጋጣሚ ኤፍሬምም እንደገና ያው እያለቃቀሰ ይገኛል። እንግዲህ ቤዚ ሄዳለች፣ ቤት ሄዳለች። በጣም ነው አንጀቴን የበላኝ ይህንን ፊቱን ሳየው ከምር ነው የምላችሁ። እጅግ በጣም ስትሄድ መንገድ መንገዱን እያየ እያለቀሰ ነበርና እኔ እንደው አንዳንድ ወላጆች ግን ከምር በስማም በጣም ነው የሚያስጠላው። እንደዚህ አይነት የልጆቻችሁን ደስታ፣ የልጆቻችሁን ስሜት፣ የልጆቻችሁን ጉዳት ለምን እንደምትፈልጉ አላውቅም። ዞሮ ግን ብቻ ፈጣሪ የሆነ ኤፋዬ አብርሽ እንደዚህ ሲያለቃቅስ ብዙ ፈተና ሲያይ ነበር። አንተም ደግሞ እንግዲህ እንደሱ እየተመሰቃቀልክ ነው። አይዞህ ያልፋል። ምንም ማለት አይደለም።